በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሐዋርያዊት ስለሆነች ለሐዋርያዊ ተልእኮ መሳካት የሚያገለግሏት ከፍተኛ ክብር ያላቸውና በከፍተኛ መንፈሳዊ ስርዓት የምታከብራቸው ከጌታችን ኢየሱስ ክርስቶስ ነገረ ሥጋዌና የማዳን ሥራ ጋር የተገናኙ 9 አበይት በዓላትና 9 ንዑሳን በዓላት አሏት። ከእነዚህ የጌታችን አበይት በዓላት አንዱ በየዓመቱ ነሐሴ 13 ቀን የምናከብረው የደብረ ታቦር በዓል ነው። የደብረ ታቦር በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን ክብረ መንግስቱን መገለጡን በማሰብ በየዓመቱ በድምቀት ይከበራል። በዚህ በዓል በተዋህዶ የከበረ አምላክ ሲሆን በፈቃዱ የሰውን ባህሪ ያለመለወጥ የተዋሃደ ጌታ መለኮታዊ ክብሩን የተዋሃደው ፍጹምነት ይነገርበታል። የነቢያትና የሐዋርያት ምስክርነት ይተረጎምበታል። በባህላዊ ገጽታው ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ማለት ነው። ክረምቱ ጭጋጉ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚህ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነ የብርሃን በዓል ይባላል። በዚህች አስተምህሮ ስለ ደብረ ታቦር በዓል መንፈሳዊ መሰረትና ኦርቶዶክሳዊ አስተምህሮ እንዳስሳለን። በስድስተኛው ቀን ሦስቱ ሐዋርያት ይዞ ወደ ተራራው ወጣ። ደብረ ታቦር የሁለት ቃላት ጥምር ሲሆን ደብር ማለት ተራራ፣ ታቦር ደግሞ በናዝሬት አካባቢ በሰማርያ አውራጃ በገሊላ ወረዳ የሚገኝ ረጅም ተራራ ስም ነው። የደብረ ታቦር ተራራ ከገሊላ ባህር በምዕራብ በኩል 10 ኪሎ ሜትር ርቀት የሚገኝ ሲሆን ከፍታው ከባህር ወለል በላይ 572 ሜትር ያህላል። በዚህ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ አስቀድሞ ልበ አምላክ ክቡር ዳዊት በመዝሙሩ ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ተናግሯል። መዝሙር 88 ከቁጥር 12። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱን በመግለጡ ተራሮቹ የፈጣሪያቸውን ታምራት በማየታቸው የነቢያት ትንቢት ተፈጽሟል። በዘመነ መሳፍንት ባርቅ ሲሳራን ከነሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነበር። መጽሐፈ መሳፍንት ምዕራፍ 4 ከቁጥር 6። የዚህም ታሪክ ምሳሌነቱ ባርቅ የጌታችን፣ ሲሳር ደግሞ የአጋንንት ነው። ጌታችን በደብረ ታቦር ክብሩን በመግለጡ በአይሁድ እያደረ አምላክነቱ እንዲጠራጠሩ ያደረጋቸውን አጋንንት ድል የማድረጉ ምሳሌ ነው። በዚህ ተራራ ነቢዩ ሳሙኤልን ትንቢት ተናግሮበታል። ንጉሥ ሳኦልም ከሦስቱ ሰዎች ጋር ተገኝቶበታል። አንደኛ ሳሙኤል ምዕራፍ 10 ከቁጥር 3። ርዕሰ አበው አብርሃምና ኖህ በዚህ ተራራ ላይ ቀስተ ደመና ተተክሎ አይተዋል። አባታችን ኖህም ይህን ተራራ መካነ ብርሃን፣ የብርሃን ቦታ ብሎ ጠርቶታል። የሐዲስ ኪዳን የወንጌል ጸሐፊያን ግን ረጅም ተራራ፣ ቅዱስ ተራራ ከማለት በስተቀር የታቦር ተራራ ብለው ስሙን አልጠቀሱም። ሆኖም ኢየሱስ ክርስቶስ በዚህ ተራራ ላይ ክብሩን እንደገለጠና የዚህን ተራራ ስም ታቦር መሆኑን ሐዋርያት በሲኖዶስ ገልጠዋል። በትውፊትም ይታወቃል። ኢትዮጵያዊ ሊቅ ቅዱስ ያሬድም ይህንን ረጅም ተራራ ደብረ ታቦር እያለ በድጓው አስፋፍቶ ጽፎታል። ጌታችን ኢየሱስ ክርስቶስ ሰው የሆነ አምላክ ነው። ሰው የሆነ ጌታ ነው። ሰው የሆነ ንጉሥ ነው። ጌትነቱና ንግስናው በጸጋ እንደከበሩ ቅዱሳንና በኃላፊ ስልጣን እንደተሾሙ ምድራውያን ነገስታት በጊዜ የሚገደብ ሰጪ ከልካይ ያለበት አይደለም። አምላክነት፣ ጌትነት፣ ንግስና የባህሪ ገንዘቡ ነው። ከማንም አልተቀበለውም፣ ማንም አይወስድበትም። የድህነታችን መሰረቱ የጌታችን ፍጹም አምላክ ፍጹም ሰው መሆን ነው። ክቡር ዳዊት በመዝሙሩ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድር መካከል መድኃኒትን አደረገ። መዝሙረ ዳዊት መዝሙር 72 ከቁጥር 12 ማለቱ ለዚህ ነው። ማእከለ ምድር በተባለች በቀራንዮ ሰው የሆነ አምላክ ኢየሱስ ክርስቶስ በመስቀሉ ቤዛነት ዓለሙን ሁሉ አድኗልና። ይሁንና የጌታችን ነገረ ተዋህዶ ለብዙዎቹ ለማመን ለመረዳት ይከብዳቸዋል።
ዛሬም ድረስ በዚህ የተነሳ ብዙዎቹ ስለ አንድ ክርስቶስ እየተነጋገሩ የተለያየና የነገረ ድህነት ምስጢር በማወቅም ሆነ ባለማወቅ የሚያዛቡ እምነቶች አሏቸው። መምህረ ትሕትና ጌታችን ኢየሱስ ክርስቶስ በሚያስተምርበት ወቅትም የተለያዩ የአይሁድ ማኅበራትን ስለ ጌታ ማንነት ባለመረዳት አንዳንዱ ነቢይ ነው ሲሉ፣ ሌላው ከዮሴፍ ጋር በተናቀች ከተማ በናዝሬት ማደጉን አይተው ይንቁትም ነበር። ፍጥረታቱን ለሞት ለክህደት አሳልፎ የማይሰጥ ጌታ የአይሁድን ክህደት ደቀ መዛሙርቱንም እንዳያውካቸው ነገረ ተዋህዶን አምላክ ሰው ሲሆን ሰው የመሆን ድንቅ ምስጢር በትምህርትም በታምራትም ይገልጥላቸው ነበር። በትምህርት ነገረ ተዋህዶን ካስረዳቸው የመጽሐፍ ቅዱስ ምንባብ አንዱ በማቴዎስ ወንጌል ምዕራፍ 16 ደቀ መዛሙርቱን በጥያቄ ያሰመሩበት ነጥብ ነው። ይህም ጥያቄ የጠየቀበት ቦታ ቂሳሪያ ይባል ነበር። አባቶቻችን ይህንን የጌታችንን ትምህርተ ተስዕሎተ ቂሳር ወይንም የቂሳሪያ ጥያቄ በማለት ይጠሩታል። ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ቅዱስ ጴጥሮስም አንተ የሕያው የእግዚአብሔር ልጅ ነህ ብሎ መሰከረ። ማቴዎስ ምዕራፍ 16 ከቁጥር 16። ቅዱስ ጴጥሮስ በመንፈስ ቅዱስ ገላጭነት የመሰከረውን ምስክርነት ከአብ ከመንፈስ ቅዱስ ይሰሙ ዘንድ፣ ከነቢያት ሙሴና ኤልያስ አንደበት ይረዱ ዘንድ፣ በታምራት የደነደነ ልባቸውን ይከፍት ዘንድ በተስዕሎተ ቂሳር ቅዱስ ጴጥሮስ የሃይማኖት መሠረት የሆነውን የጌታችንን ነገረ ተዋህዶ ከመሰከረ ከ6 ቀን በኋላ አዕማደ ሐዋርያት ተብለው የተጠሩትን ጴጥሮስ፣ ያዕቆብና ዮሐንስን ይዞ ወደ ተራራ ወጣቸው። የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 10። ጌታችን ብርሃነ መለኮቱን በደብረ ታቦር የገለጠው ከተስዕሎተ ቂሳርያ በስድስተኛው ቀን ነሐሴ 13 ቀን ነው። ተራራው የወንጌል ምሳሌ ናት። ተራራ ሲወጡ ያስቸግራል። ከወጡት በኋላ ግን ከታች ያለውን ሁሉን ያሳያል፣ ደስም ይላል። ወንጌልም ሲማሯት ታስቸግራለች። ከተማሯት በኋላ ግን ጽድቅንና ኃጢአትን ለይታ ስታሳውቅ ደስ ታሰኛለች። አንድም ተራራ የመንግስተ ሰማያት ምሳሌ ነው። ተራራን በብዙ ጻር እንዲወጡት መንግስተ ሰማያትን በብዙ መከራ ያገኟታልና። የሐዋርያት ሥራ ምዕራፍ 14 ከቁጥር 22። አንድም ተራራ የቤተ ክርስቲያን ምሳሌ ናት። በደብረ ታቦር ምስጢረ ሥላሴ እንደተገለጠ በቤተ ክርስቲያንም የቅድስት ሥላሴ አንድነትና ሦስትነት ይነገርባታል። ተራራ መሰረቱ ከመሬት አናቱ ከሰማይ እንደሆነ ሁሉ ቤተ ክርስቲያንም መሰረቷ በምድር ሲሆን ራሷ ወይንም ክርስቶስ በሰማይ ነውና። የቤተ ክርስቲያን አገልጋዮቿ የተጠሩትም ከምድር ወይንም ከዓለም ሲሆን ክብራቸው ግን በሰማይ ነው። ቅዱስ ጳውሎስ እኛ ሀገራችን በሰማይ ነውና እንዲል ፊልጶስ ምዕራፍ 3 ከቁጥር 20። በዚህም መነሻነት ጌታችን በልዩ ልዩ ኅብር አምሳል ለደቀ መዛሙርቱ ነገረ ተዋህዶን አስረዳቸው። ደቀ መዛሙርቱም ዛሬ ኦርቶዶክሳዊት ቤተ ክርስቲያን እንደምታምነው ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ሲሆን ሰው መሆኑን አመኑ መሰከሩም። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ። ሦስቱ ሐዋርያት በተራራው ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጸልይ ሳለ መልኩ በፊታቸው ተለወጠ። ይህም የመለኮቱ ብርሃን ሲገለጥ ነው እንጂ ውላጤ ወይም መለወጥ አይደለም። እኔ እግዚአብሔር አልለወጥም እንዳለ ሚልክያስ 3:6። በእርሱ ዘንድ መገለጥ እንጂ መለወጥ የለም። 3 ክንድ ከስንዝር አካል ምሉ ብርሃን ሆኗል። ይህም አበቦቹ ከአዕጹቃቸው እንዲፈነዱ ያለ መገለጥ ነው። ፊቱም እንደ ፀሐይ ብሩህ ሆነ፣ ልብሱም እንደ በረዶ ጸዓዳ ሆነ። ይህ ሁሉ ነገር ተዋህዶን እንዲረዱ የተደረገ መገለጥ ነው። ሰውነቱን አልካዱም፣ አምላክነቱ ግን ተጠራጥረው ነበርና አምላክነቱን ከሰውነቱ አዋህዶ ነገረ ተዋህዶን ገለጠላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ32 ዓመት ከ6 ወር ከ13 ቀን በዘመነ ማቴዎስ በወርሃዊ ነሐሴ በዕለተ እሁድ በደብረ ታቦር ብርሃነ መለኮቱን ገልጧል። ቅዱስ መጽሐፍ ስለ ጌታችን ብርሃንነት በዓለም ሳለሁ የዓለም ብርሃን ነኝ፣ ብርሃን ሳላችሁ በብርሃን ተመላለሱ፣ እኔ የዓለም ብርሃን ነኝ፣ በሞት ጥላ መካከል ላሉ ብርሃን ወጣላቸው እንዳለ ፀሐይ የጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች የተስፋ ብርሃን፣ የእውቀት ብርሃን፣ የዓይን ብርሃን፣ የሕይወት ብርሃን የሆነውን ብርሃን ገለጠ። ፀሐይ፣ ጨረቃን፣ ከዋክብትን ብርሃን ያለበሰ እርሱ ነው።
ለመላእክት፣ ለጻድቃን፣ ለቅዱሳን ሁሉ የጽድቅን ብርሃን ያደለ የማይጠፋው ብርሃን እርሱ ነው። ለእርሱ ብርሃንነት ሊቀ ነቢያት ሙሴ ከተራራው በወረደ ጊዜ የእስራኤልን ዓይን የበዘበዘ ገጸ ብርሃን ምሳሌ ሊሆን አይችልም። እርሱ የብርሃን መገኛ ለቅዱሳኑ ብርሃንን የሚሰጥ የብርሃን አምላክ ሙሴን ብሩህ ያደረገ ለአባ አትናቴዎስ ብርሂት እድ ወይም እጅ የሰጠ ነው እንጂ። በቅዱስ ተራራ ማደሪያውም ያደረገ አምላክ በዚህ ተራራ ብርሃነ መለኮቱን ገለጠ። ቅዱስ ማቴዎስ በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ሲል የክርስቶስ ፊቱ እንደ ፀሐይ የበራው የብርሃኑም ኃይል ያንጸባረቀው የብሉይ ኪዳን መሪ እንደነበረው እንደ ሙሴ ፊት ብርሃን ያለ አይደለም። ሙሴ ከሲና ተራራ ሲወርድ የፊቱ ቆዳ አንጸባረቀ። አሮንና እስራኤልም ይህንን ስላዩ ወደ እርሱ ይቀርቡ ዘንድ ፈሩ፣ ተሸፈንም እያሉ ጮኹ። ሙሴም እግዚአብሔር ያዘዘውን ለእነርሱ ተናገረ። ከጨረሰም በኋላ በፊቱ መሸፈኛ አደረገ ይላል ዘጸአት ምዕራፍ 34 ከቁጥር 29 እስከ 30። የሙሴ ጸጋ ነው፣ የክርስቶስ ግን የባህሪ ነው። እንዲሁም ብሩህ ደመና ጋረዳቸው ያለው በሲና እንደታየው ያለ አይደለም። በታቦር የታየው ብሩህ ደመና ነበር። በደብረ ሲና የተገለጠ የፍጡር የሙሴ ክብር ነው። በደብረ ታቦር የተገለጠ ግን የሕያው ባህሪ ክርስቶስ ክቡር ነው። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። መጽሐፍ ቅዱስ ሙሴና ኤልያስ ከጌታችን ከኢየሱስ ክርስቶስ ጋር ሲነጋገሩ ለቅዱሳን ሐዋርያት እንደታያቸው ይነግረናል እንጂ የተነጋገሩትን ዝርዝር አላስቀመጡልንም። ማቴዎስ 17:3። ኦርቶዶክሳውያን ሊቃውንት በትውፊት የከበሩ ናቸውና ከቅዱሳን ሐዋርያት በቃል የተማሩትን የሙሴንና ኤልያስን ምስክርነት አቆይተውናልና። ከሞተ ብዙ ዘመን የሆነው ሙሴ ከመቃብር አስነስቶ ቀጥሎም በእሳት ሰረገላ ያረገውን ብሔረ ሕያዋን የሚኖረውን ኤልያስን ወደ ደብረ ታቦር እንዲመጡ ያደረገበት ምክንያት እርሱ የባሕርይ አምላክ መሆኑን እንዲመሰክሩ ነው። ሊቁ ነቢያት ሙሴ ከመቃብር ተነስቶ እኔ ባህር ብከፍልም ጠላት ብገድልም ደመና ብጋርድም መና ባወርድም እስራኤልን ከክፋታቸው መልሼ ማዳን ያልተቻለኝ ደካማ ነኝ። የኔን ፈጣሪ እንዴት ሙሴ ይሉሃል? የሙሴ ፈጣሪ እግዚአብሔር ይበሉህ እንጂ ብሎ ስለ ጌታችን አምላክነት ምስክርነት ሰጥቷል። በዚህም የሙሴ ምስክርነትና በሌሎቹ የጌታችን ትምህርቶች በደቀ መዛሙርቱ አድሮ የጌታችንን የኢየሱስ ክርስቶስን አምላክነት እንዲጠራጠሩ ያደረጋቸውን የሰይጣን ተንኮል ድል ቢያደርግም ከጌታችን ዘመን ጀምሮ እስከ ዛሬ ድረስ በየዘመኑ የነበሩ አይሁድና ተረፈ አይሁድ ክብር ይግባውና ጌታችን ኢየሱስ ክርስቶስ አምላክነቱን ክደው ከፍጡራን አንዱ ይመስላቸዋል። ሎቱ ስብሐት። ለዚህም ነው ሐዋርያው ቅዱስ ጳውሎስ ሙሴን ከክርስቶስ ጋር እያነጻጸረ ለሙሴ ከነበራቸው ክብር የተነሳ የክርስቶስ አምላክነትን መቀበል ይከብዳቸው ለነበረ ዕብራውያን ያስተማራቸው። በጥበብ የተሞላው ቅዱስ ጳውሎስም በምስክርነቱ እንዲህ አለ። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞቼ ሆይ የሃይማኖታችን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስ ተመልከቱ። ሙሴ ደግሞ በቤቱ ሁሉ የታመነ እንደሆነ እርሱም ለሾመው የታመነ ነበር። ቤትን የሚያዘጋጀው ከቤትም ይልቅ የሚበልጥ ክቡር እንዳለው መጠን እንደ እርሱም ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። ሙሴስ በኋላ ስለሚናገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጁ በቤቱ ላይ የታመነ ነው። እኛም የምንደፍርበትን የምንመካበትን ተስፋ እስከ መጨረሻው አጽንተን ብንጠብቅ ቤቱ ነን። ዕብራውያን 3:1-6። ይህንን የቅዱስ ጳውሎስን መልእክት የተረጎመልን አባታችን ሊቁ ቅዱስ ዮሐንስ አፈወርቅም የሙሴና የክርስቶስን ነገር ባነጻጸረበት ትምህርቱ የሚከተለውን ብሏል። ስለሚሰሙት ሰዎች አእምሮ ደካማነትም በወገኖች ሁሉ ዘንድ እንደ ሙሴ ነው አለ። ስለሚሰሙት ሰዎች የአእምሮ ደካማነት እንጂ በሙሴ ለምን ይመስለው ነበር? ይህን ነገር ከመስማት ጆሮውን እንዳይከለክሉ በጌታችን በኢየሱስ ክርስቶስ ካመኑ በኋላ ዕብራውያን በዚህ ሰው በሙሴ የሚያምኑትን እምነት የሚያከብሩትን ክብር ጥቂት አይደለምና ሰው ስለሆነ ስለዚህ በሙሴ መስሎ ይናገር ጀመረ። ከዚህም በኋላ አምላክነቱን በጥቂቱ ተናገረ። ለሙሴ ገዢ ፈጣሪ መሆኑን እስኪያስረዳቸው ድረስ በወገኖቼ ላይ እንደ ሙሴ ነው በማለቱ በፊቱ ከእርሱ ጋር አስተካክሎ ነበር። የሙሴ ወገኖች ሕዝብ ናቸውና። ከዚህ በኋላ ጥቂት ጥቂት እያለ የጌታችንን የኢየሱስ ክርስቶስ አምላክነትን አስረዳ።
ከሙሴ ክብር ይልቅ የሚበልጥ ክብር ለእርሱ ይገባዋል ብሎ ይህንን ስለ አምላክነቱ ተናገረ። ከቤቱ ክብር የባለቤቱ ክብር እንደሚበልጥ ከስራውም ሰሪው ይበልጣል አለ። ሙሴ ፍጡር፣ ጌታችን ኢየሱስ ክርስቶስ ግን ፈጣሪ እንደተባለ አስተውሉ አለ። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ምዕራፍ 63 ከቁጥር 29 እስከ 31። ነቢዩ ኤልያስ ደግሞ ከብሔረ ሕያዋን መጥቶ እኔ ሰማይን ዝናብ እንዳይሰጥ ብለጉም እሳት ባዘንብም እስራኤልን ከክፋታቸው ማዳን የማይቻለኝ ነኝ። እንዴት የእኔን ፈጣሪ ኤልያስ ነህ ይሉሃል? የኤልያስ ፈጣሪ እግዚአብሔር ይበሉህ እንጂ በማለት የባሕርይ አምላክነቱን በደብረ ታቦር ላይ መስክሯል። ሐዋርያቱ አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይንም ከነቢያት አንዱ ነው ይላሉ ብለው ነበርና። የማቴዎስ ወንጌል ምዕራፍ 16 ከቁጥር 14። ቅዱስ ሉቃስ በወንጌሉ በክብርም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገር ነበር ያለውም የነበራቸውን ክብር ታላቅነት ያስረዳል። ሊቀ ነቢያት ሙሴ ከሕገ ኦሪት፣ ነቢይ ኤልያስ ደግሞ ከታላላቅ ነቢያት የተመረጡበት ሌላው ምክንያት ለሙሴ ጀርባውን ታያለህ ፊቴ ግን አይታይም ተብሎ ነበርና ነው። እግዚአብሔር አምላክ በዘመነ ኦሪት ከሙሴ ጋር ቃል በቃል በደመና የሚነጋገርበት ጊዜ ነቢዩ ሙሴ ጌትነትህን ወይንም ባህሪህን ግለጥልኝ ሲል እግዚአብሔር ተማጽኖት ነበር። እግዚአብሔር ለሙሴ በባህሪ ፊቴን አይቶ የሚድን የለምና ፊቴን ማየት አይቻልህም። እኔ በምገልጽልህ ቦታ ዋሻ አለና በብርሃን ሰረገላ ሆኜ እስካልፍ ድረስ በዋሻው ውስጥ ቁመህ ታየኛለህ። በባህሪ አይተህ ደንግጠህ እንዳትሞት በብርሃን ሰረገላ ሆኜ እስካልፍ ድረስ ቀዳዳ ባለው ዋሻ እሰውርሃለሁ። በብርሃን ሰረገላ ሆኜ ካለፍሁ በኋላ እጄን አንስቼልህ ከወደ ኋላዬ ታየኛለህ እንጂ በባህሪዬ ግን ፊቴን ማየት አይቻልህም የሚል ምላሽ ሰጥቶት ነበር። ዘጸአት ምዕራፍ 33 ከቁጥር 13 እስከ 23። ይህም በፊት የሚሄድ ሰው ኋላ እንጂ ፊቱን እንደማይታይ ጌታም በባህሪ አለመገለጡን ያስረዳል። ምስጢሩም 5500 ዘመን ሲፈጸም አምላክ ሰው ሆኖ ሥጋ ለብሶ በደብረ ታቦር በባህሪው እስኪገለጥ ድረስ ሙሴ በመቃብር ተወስኖ እንደሚቆይ ያጠይቃል። በእግዚአብሔርም ድንቅ ሥራ ከሙታን ተነስቶ ከዘመናት በፊት የተመኘውን የአምላኩን ፊት ለማየት የታደለው ሊቀ ነቢያት ሙሴ የተወለደው በዚህች ዕለት ነው። ነቢዩ ኤልያስም በኋለኛው ዘመን ምስክሬ ትሆናለህ የተባለው ትንቢት በዚህች ዕለት ተፈጸመ። ስለምን ሁለቱ ከነቢያት ሦስቱ ከሐዋርያት አመጣ ቢሉ ደብረ ታቦር የቤተ ክርስቲያን ምሳሌ መሆኑን ሊያስረዳ ነው። በቤተ ክርስቲያን ነቢያት ያስተማሩት ብሉይ ኪዳንና ሐዋርያት የሰበኩት አዲስ ኪዳን ይነገራሉና በደብረ ታቦር ነቢያትም ሐዋርያትም እንደተገኙ ሁሉ ዛሬ በቤተ ክርስቲያን ብሉይ ሐዲስ ኪዳን ይሰበካል። ሥርዓተ ቅዳሴ የሚፈጽሙ ልዑካን አምስት መሆናቸውን በደብረ ታቦር የተገኘውን ሙሴ፣ ኤልያስን፣ ጴጥሮስን፣ ያዕቆብንና ዮሐንስን ያስታውሱናል። ዘወትር በቤተ መቅደሱ የሚፈተተው ቅዱስ ሥጋ ክቡር ደም ደግሞ በደብረ ታቦር ብርሃነ መለኮቱን የገለጠውን የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ነው። አንድም ደብረ ታቦር የመንግሥተ ሰማያት ምሳሌ ነው። በሕግ በሥርዓት ያገቡ ሰዎችም በንጽሕና በድንግልና በምንኩስና የአምላካቸውን ፍቃድ የሚፈጽሙ መናንያን ባህታውያን መነኮሳት አንድ ሆነው መንግሥተ ሰማያትን እንደሚወርሷት ለማጠየቅ ከሕጋውያን ሙሴ ከደናግል ደግሞ ኤልያስን አመጣ። ሙሴን ከመቃብር አስነስቶ ኤልያስን ከብሔረ ሕያዋን አምጥቶ በደብረ ታቦር ተራራ አብረውት እንዲገኙ ያደረገው ደቀ መዛሙርቱ ሙሴ ነው ወይም ኤልያስ ነው በማለት ሲጠራጠሩ እንዳይኖሩ መለኮታዊ ትምህርት ለመስጠት ነው። ጴጥሮስም በዚህ መሆኑን ለእኛ መልካም ነው አለ። በዚያን ሰዓት ሦስቱ ሐዋርያት ማለትም ጴጥሮስ ከእርሱ ጋር የነበሩት እንቅልፍ ከበዳቸው። ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ። የሉቃስ ወንጌል ምዕራፍ 9 ከቁጥር 32። ቅዱስ ጴጥሮስም ይህንን ምስጢረ መለኮት ማለትም የጌታ ብርሃነ መለኮት ማሸብረቅና ልብሳቸውም እንደ በረዶ ነጭ መሆኑን እንደዚሁም የእነዚህን የቅዱሳኑን የነቢያት መምጣትና የጌታችን ጋር መነጋገራቸውን ከሰማ በኋላ እግዚኦ እግዚእ ሰናየ ለነ ሀለወ ዝየ፣ ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። ቅዱሳኑ ነቢያቱ የወትሮ ስራቸውን እየሰሩ ማለትም ሙሴ ደመና እየጋረደ መና እያወረደ ባህር እየከፈለ ጠላት እያስገደለ፣ ኤልያስም ሰማይ እየለጎመ፣ እሳት እያዘነበ፣ ዝናብ እያቆመ፣ አንተም አምላካዊ የማዳን ሥራን እየሠራህ ገቢረ ተአምራትን እያሳየኸን በዚህ በተቀደሰ ቦታ በደብረ ታቦር መኖር ለእኛ እጅግ መልካም ነው። ወእመሰ ትፈቅድ ንግበር በዝ ሠለስተ ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። አምላካዊ ፈቃድህ እስከሆነ በዚህ ተራራ ላይ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳስ እንስራ ብሎ ጠየቀ። ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው ሲል መናገሩም ጌታችን በተአምራቱ ሲራቡ እያበላቸው፣ ሲጠሙ እያጠጣቸው፣ ሲታመሙ እየፈወሳቸው፣ ቢሞቱ እያነሳቸው፣ ሙሴም እንደ ቀድሞው ደመናን እየጋረደ መና እያወረደ ባህር እየከፈለ ጠላትን እየገደለ፣ ኤልያስ ደግሞ ሰማይን እየለጎመ እሳት እያዘነበ ዝናብ እያቆመ በደብረ ታቦር ለመኖር መሻቱን ያመለክታል። ዳግመኛም ሶስት ጎጆ እንስራ፣ አንዱ ላንተ፣ አንዱ ለሙሴ፣ አንዱ ለኤልያስ በማለት የእርሱንና የሁለቱን ሐዋርያት ጎጆ ሳይጠቅስ አርቆ መናገር በአንድ በኩል ትሕትናውን ማለትም ለእኛ ሳይል ነቢያቱን አስቀድሞ ባልንጀሮቹን ሐዋርያትን አለመጥቀሱ እንደዚሁ ከጌታችን ጋር ለመኖር ያለውን ተስፋ ሲያመለክት፣ በሌላ በኩል ደግሞ የቅዱስ ጴጥሮስ ድክመትን ማለትም የክርስቶስ አምላክነት በሚገባ አለመረዳቱን ያሳያል። ጌታችንን በተራራ ላይ በሰው ሰራሽ ቤት ይኖር ዘንድ ይጠይቀዋልና። ጌታችንም ሐዋርያቱን ወደ ተራራ የወሰዳቸው ብርሃነ መለኮቱ ሲገልጥላቸው እንጂ በዚያ ለመኖር አልነበረምና ቅዱስ ሉቃስ ጴጥሮስን በደብረ ታቦር የተናገረውን የሚለውን አያውቅም ነበር በማለት ገልጧል። ከደመናም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ቅዱስ ጴጥሮስም ይህንን ሲናገር ብሩህ ደመና መጥቶ ጋረዳቸው። ከደመናውም ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ፣ ልመለክበት የወደድኩት ለምስጢረ ተዋሕዶ የመረጥኩት የምወደው የምወልደው ልጄ ይህ ነው፣ እርሱንም ስሙት የሚል ቃል መጣ። በዚህም የሥላሴ ምስጢር ለዓለም ለሦስተኛ ጊዜ ተገለጸ። እግዚአብሔር አብ ደመናን ተመስሎ የምወደው የምወልደው ልጄ ይህ ነው እያለ እግዚአብሔር ወልድ ሥጋን ተዋህዶ ፍጹም አምላክ ሲሆን ፍጹም ሰውም ሆነ። እግዚአብሔር መንፈስ ቅዱስን በነጭ ደመና ተመስሎ ተገልጿል። ስለዚህም ደብረ ታቦር ጌታችን ብርሃነ መለኮቱን ክብረ መንግስቱን የገለጠበት እንዲሁም የሥላሴ አንድነትን ሦስትነትን የተገለጠበት ብላ ቤተ ክርስቲያን ታስተምራለች። የደብረ ታቦር በዓል ከዘጠኙ የጌታችን አበይት በዓላት አንዱ ስለሆነ በቤተ ክርስቲያን ከዋዜማው ጀምሮ እስከ በዓለ ፍጻሜው ድረስ ማህሌት ይቆማል። ሊቁ ቅዱስ ያሬድ ስለ በዓሉ የደረሰው ሰባሕኩከ በደብር በቅድመ ሙሴ ወኤልያስ ነቢያት ምእመናኒከ፣ በታማኞችህ ነቢያትና በሙሴ በኤልያስ ፊት የባሕርይ ልጅህን መሰከርሁልህ የሚለው መዝሙር በመዘመር ለበዓሉ ልዩ ድምቀት ተሰጥቶት ይውላል። የአብነት ተማሪዎች እንደ ቅዱሳን ሐዋርያት ትምህርተ ሃይማኖትን የሚማሩ ናቸውና ለሐዋርያት ነገረ መለኮቱን የገለጠ አምላክ እንዲገልጥላቸው በዓለ ደብረ ታቦሩን በተለየ ድምቀት ያከብሩታል። ጌታችን ብርሃነ መለኮቱን ሲገልጥ ነጎድጓዳማ ድምፅ መሰማቱ የብርሃን ጎርፍም መውረዱን በማሰማት በሀገራችን በኢትዮጵያ ያሉ ወጣቶች የነጎድጓድ ምሳሌ አድርገው ጅራፍ በማጮህ የብርሃን ጎርፍ ምሳሌ አድርገው ችቦ በማብራት ያከብሩታል። አባቶቻችን ቀደምት ኢትዮጵያውያን ሃይማኖታዊ በዓላትን በትምህርት ከማስተላለፍ ባሻገር ምሳሌነታቸውን በባህላቸው ውስጥ እንድንይዝ በማድረግ ሃይማኖታዊ አስተምህሮ ለሁሉም የህብረተሰብ ክፍል እንዲገለጽ ያደርጋሉ። ይህ የማይረዱ ሰዎች ግን ሃይማኖታዊ አስተምህሮን በባህላዊ ጨዋታ በመተካት በበዓለ ደብረ ታቦር በቤተ ክርስቲያን መሰረታዊ ነገረ ተዋሕዶን ከማስረዳት ይልቅ ስለ ባህል በመጨነቅ ጊዜያቸውን ያሳልፋሉ። ለቤተ ክርስቲያን በዓለ ደብረ ታቦር በዋናነት የነገረ ተዋሕዶ ማሳያ እንጂ የባህል ትርኢት ማሳያ ቀን አይደለም። ሃይማኖታዊ ባህል የሚያስፈልገው ለሃይማኖተኛ ሕዝብ መሆኑን መዘንጋት አያስፈልግም። ሃይማኖተኛ ሕዝብ ከምንም በላይ መሰረተ እምነቱን ጠንቅቆ ሊያውቅ ይገባል። ሃይማኖተኛ ሕዝብ ከምንም በላይ መሰረተ እምነቱን ጠንቅቆ ሊያውቅ፣ ከመናፍቃንም ቅስቀሳ ሊጠበቅ ይገባል። እኛም በዓሉን ስናከብር በምስጋና በመዘመር እንጂ ሌሎች ሃይማኖታዊ መሰረት የሌላቸውን ባህላዊ ነገሮች ላይ ብቻ ማተኮር መሆን የለበትም። በአጠቃላይ በወንጌሉ ያመንና በስሙ የተጠመቅን ክርስቲያኖች የደብረ ታቦርን በዓል ስናከብር ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው እንዳለው በደብረ ታቦር የምትመስለውን በቤተ ክርስቲያን ውስጥ ሆነን የቤተ ክርስቲያናችን ሕግና ሥርዓት አክብረን በምግባር በትሩፋት አጊጠን ሕገ ተፋቅሮን አስቀድመን መኖር በሥጋዊ ዓይን መከራ ወይም ድካም መስሎ ቢታየንም ፍጻሜው ግን ዘላለማዊ ሕይወት ስለሆነ በቤቱ ጸንተን እስከ ሕይወታችን ፍጻሜ መኖር መንፈሳዊ ግዴታችን መሆኑን ማወቅ መንፈሳዊ ጥበብ መሆኑን መገንዘብ ይኖርብናል። ለቅዱሳን ሐዋርያት ነገረ ተዋሕዶን በታቦር ተራራ የገለጠ፣ ነቢያት ሐዋርያት የመሰከሩለት፣ የጥበብ ጸጋ ብዛት የማይታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ተዋሕዶን አውቀን ተረድተን ለሌሎች የምናስረዳበትን ጥበብ መንፈሳዊ ልቦና ይግለጥልን። ይህንን ቪዲዮ ስናዘጋጅ አስተምህሮ ዘተዋሕዶ የማኅበረ ቅዱሳንን ገጽ ስንክሳር ዘወርኀ ሐምሌ ተጠቅመናል። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ለልዑለ ባሕርይ ቅዱስ እግዚአብሔር ክብር ምስጋና ይግባው። በዓሉን ባለ በረከት ባለ ጽድቅ ያድርግልን። ወስብሐት ለእግዚአብሔር።